እግዚአብሔር ሁሉን ቻይ፣ ኤል ሻዳይ፣ እግዚአብሔር ሁሉን ቻይ።
የ11ዱ የምክክር አጀንዳና የኢትዮጵያ ወሳኝ መድረክ። ጤና ይስጥልኝ፣ እንደምን ከረማችሁ? የሀገራዊ ምክክር ኮሚሽን ስራና ኃላፊነት የተሳካ እንዲሆን ከኛ ምን ይጠበቃል በሚል ርዕስ አጭር መልእክት ይዤ ቀርቤያለሁ። በኢትዮጵያ ታሪክ ለመጀመሪያ ጊዜ እጅግ መሰረታዊ በሆኑ አገራዊ ጉዳዮች ላይ ያለውን አለመግባባትና የሐሳብ ልዩነት ለማርገብ፣ ለመፍታትና አገራዊ መግባባት እንዲፈጠር ለማድረግ 11 አባላት ያሉት አገራዊ ምክክር ኮሚሽን እንዲቋቋም መደረጉ እጅግ በጣም ትልቅና የሚያስደንቅ ጅማሬ ነው። እንደ 21ኛው ክፍለ ዘመን ሕዝብ ወሳኝ በሆኑ አገራዊ ጉዳዮች ላይ ሁሉን የሚያካትት አገራዊ ምክክሮችን ማካሄድ የዘመናት ድካም፣ የዘመናት ቅሬታ፣ የዘመናት ትግል፣ የዘመናት ጦርነት፣ የዘመናት ኩርፊያ ለማስወገድ፣ የዘመናትን ቂም በቀል በሰላም ማስወገድ የሚቻልበትን የምክክር መድረክ መዘጋጀቱና ስራው መጀመሩ እጅግ በጣም የሚያስደስት ነው። በጣም ተደስቼበታለሁ። ሆኖም ይህ ከአሁን ቀደም በሀገራችን ሆኖ የማያውቅ አዲስ ጅማሬ እንደመሆኑ መጠን ስር ሰደድ የሆኑ ውስጣዊ ችግሮቻችንን በምክክር ወደ መፍትሄ ለማምጣት የሚያስችል ባህል ለማዳበር ብዙ ትዕግስትን፣ ልበሰፊነትን፣ ይቅር ባይነትን፣ ግልጽነትን፣ ታማኝነትን፣ መቻቻልንና መከባበርን፣ ድፍረትንና ብዙ መሰጠትን የሚጠይቅ ስለሆነ ሕዝባችን ከምን ጊዜም በላይ ለአሁኑም ሆነ ለተተኪው ትውልድ ሲባል ለመፈወስ በምሕረት ጸጋ መቅረብ ይጠበቅበታል። ኢትዮጵያ እንደዚህ ያለ ወሳኝ እርምጃ እኔ እስከማውቀው ድረስ በታሪኳ አስባም አድርጋም አታውቅም። ይህ አገራዊ ፕሮጀክት የምድሪቷን ብሔር ብሔረሰቦችን በሙሉ በማካተት በቀላሉ በግልጽነት መመካከር ቆራጥነትን፣ መሰጠትን፣ መስዋዕትነትን ይጠይቃልና በቀላሉ የሚገመት አይሆንም። ምክንያቱም ከዚህ በፊት በታሪካችን እንደሚታወቀው ወደ እውነተኛ ማንነታችን ስንመጣ እውነቱን እንናገርና በአፋችን ኢትዮጵያ ኢትዮጵያ እንላለን እንጂ ለእርስ በርስ ጤናማ እይታ የሌለን የተመረዘ ሕዝብ ነን። ይህ ሕዝብ የለመደውንና የኖረበትን ባህላዊ በሽታ ለማስጣልና ተቀራርቦ የመስራትን ባህል ለማጎልበት እጅግ በጣም ፈታኝና ከባድ ነው የሚሆነው። ስለዚህም ኮሚሽኑ መሰረታዊ በሆኑ ጉዳዮች ላይ አገራዊ መግባባትን ለመገንባት ለሚያደርገው ጥረት ስራው ረጋ ባለ መንፈስ እንዲሄድና እንዲሳካ ከመንገድ መወገድ ያለባቸው ብዙ ታሪካዊ መሰናክሎች በምድሪቷ አሉ። እነዚህ መሰናክሎች ሁላችንም እንደምናውቀው የጥቂቶች ዜጎች ብቻ ሳይሆኑ የአገሪቷ ሕዝብ በሙሉ የተዘፈቀበት ነው። ስለሆነም ይህ የተጀመረው ስራ ውጤታማ እንዲሆንና ጤናማ የሆነ ፍሬ እንዲገኝበት ብሔራዊ ምክክር ቢቋቋምም ከሁሉ አስቀድመን አገር አቀፍ የሆነ ስር ነቀል ንስሐ መግባት ይኖርብናል። የኢትዮጵያ መፍትሄ ከእግዚአብሔር ውጪ ሊሆን አይችልምና እያንዳንዱ ብሔር ብሔረሰብ ከሊቅ እስከ ደቂቅ ሁላችንም ጥፋታችንን በማመን በእውነተኛ ንስሐ በተሰበረ መንፈስና በተዋረደ ልብ የእግዚአብሔርን ምሕረት መፈለግ ይኖርብናል። ኢትዮጵያ በምንም አይነት ያለ እግዚአብሔር ጣልቃ ገብነት ሰላም ሊኖራትና ሊሳካላት አይችልም። በቀደሙት አባቶቻችንም ሆነ አሁን ባለንበት ዘመን ለተፈጸሙ በደልና ግፍ መፍትሄው አሁንም ከሁሉ አስቀድመን ንስሐ መግባት ነው። ወደ እግዚአብሔር መመለስ ነው። ብሔራዊ ንስሐ ለምድራችን አማራጭ የሌለው ፍቱን መድኃኒት ነው። እንዲሁም ምድራችን በእውነት እንድትፈወስ ከተፈለገ በእውነት ከተፈለገ የኢትዮጵያ ሕዝብ ከማንኛውም ከሚጎዳዳበት ነገር ከዘረኝነት በሽታ፣ ከጥላቻና ከቂም በቀል ጠባሳ ለመላቀቅ ይቅር የሚባባልበትና በንጹህ መንፈስ የሚተቃቀፍበት ብሔራዊ የንስሐ የእርቅ መድረክ ያስፈልጋል። እውነተኛ የኢትዮጵያ ፈውስ ከልብ መሆን ስላለበት ከሁሉ አስቀድሞ ከልብ መጀመር አለበት። የዘመናት ዘመናት የኢትዮጵያ በሽታ የልብ በሽታ ነውና። ክቡራትና ክቡራን፣ በእውነት አገራዊ ንስሐ ብናደርግ ቀጥሎም ልባዊ እርቅ ብከተል በቅንነት የተጀመረው ብሔራዊ አጀንዳ ያለምንም እክል ወደ ግቡ ይደርሳል ብለን እናምናለን። ብሔራዊ ንስሐ የምንገባው እግዚአብሔርን ስለበደልን ነው። ብሔራዊ እርቅ የምናደርገው እርስ በርስ ስለተበዳደልን ነው። ብሔራዊ ምክክር የሚያስፈልገን ከአሁን ጀምሮ ጤናማ እርምጃ ለመውሰድ እንደ አንድ ሕዝብ በእውነት ለመፈወስ ነው። ነገሩ ለዛ ነው። ነገራችን እንዲሳካና ኢትዮጵያ የምንመኛት አገር ትሆን ዘንድ ከውስጧ በእግዚአብሔር እርዳታ ተጠርጎ መውጣት ያሉባቸው ዘረኝነት፣ ጽንፈኝነት፣ ቂምና ጥላቻን የመሳሰሉ ነገሮች አሉ። ይህ ይሆን ዘንድ እንቆቅልሻችን እንዲፈታ ለምድራችንና ለሕዝባችን ፈውስ ይመጣ ዘንድ በሁሉም ቤተ እምነቶች የምንገኝ መሪዎች እኛም ሆን ምእመኖቻችን በእግዚአብሔር ቃል መሰረት በደለኞች መሆናችንን አምነን በእውነተኛ ንስሐ የተደገፈ ጸሎትና በምሕረት የተደገፈ እርቅ ማድረግ ይኖርብናል። ይህም የቤተ ክርስቲያን ትልቁ ኃላፊነት ነው። ሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ በስሜ የተጠሩት ሕዝብ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማለሁ አለ እግዚአብሔር፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ አለ እግዚአብሔር። በዚህ ስፍራ ወገኖቼ እንደምንመለከተው እግዚአብሔር በስሙ ለተጠሩት ሕዝቡ የገባው ተስፋ እንዲፈጸም መደረግ ያሉባቸው ነገሮች አሉ። መለኮታዊ መመሪያ ተሰጥቷል። ይኸውም የመጀመሪያው መጀመሪያ በእግዚአብሔር ፊት ራስን አዋርዶ በትህትና መቅረብ ነው። ሁለተኛው የእግዚአብሔርን ፊት በጸሎት መፈለግ ነው። ሶስተኛውና የመጨረሻው ከክፉ መንገዳችን መመለስ ነው። ይህ ሲሆን እግዚአብሔር በተስፋ ቃሉ የታመነ ስለሆነ ይሰማናል፣ ኃጢአታችንንም ይቅር ይለናል። እንዲሁም ይህ ትልቅ የጸሎት መልስ ተስፋ የተሰጠው አገራዊ በሆነ ጉዳይ ላይ ስለሆነ ምድራችንን ይፈውስልናል ነው። አሁን እያለፍንበት ላለው ችግር ትልቅ መፍትሄ በእግዚአብሔር ፊት በተዋረደ ልብና በንስሐ መንፈስ መጸለይ ነው። በተለይም በአሁኑ ጊዜ ቤተ ክርስቲያን አጥብቃ ማድረግ የሚኖርባት ይህ መሆን አለበት። ለራስዋ ተፈውሳ አገሪን ለመፈወስ የራሳችንን ማስተዋል ተጠቅመን ችግሩን ለመፍታት ከመጣር ይልቅ አስቀድመን የእግዚአብሔርን ምሕረት ፈውሱንና ምሕረቱን በንስሐና በጸሎት ብንፈልግ እግዚአብሔር እንደ ቃሉ ይመልስልናል። በነህምያ ምዕራፍ 1 ላይ እንደተገለጸው ነህምያ የኢየሩሳሌም ቅጥር መፍረስ፣ በሮቿን በእሳት መቃጠላቸውንና ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ መሆናቸውን ሲሰማ በራሱ ሐሳብ በመመራት መፍትሄ ለማምጣት አልሞከረም፣ ወይም ወደ ንጉሱ በመግባት እርዳታ አልጠየቀም። አስቀድሞ ያደረገው ነገር አያሌ ቀናት በእግዚአብሔር ፊት በጾምና በጸሎት በንስሐ የሕዝቡን መተላለፍ ይዞ በመቅረብ አለቀሰ፣ ንስሐ ገባ፣ የእግዚአብሔርን ፊት በጽኑ ፈለገ፣ ምሕረትንና ሞገስን ጠየቀ። እግዚአብሔርም ጸሎቱን ሰማው። መንገዱ ያ ነው። ነህምያም የሰማይ አምላክ ያከናውንልናል አለ። ከዛ በኋላ እኛም ባሪያዎቹ ተነስተን እንሰራለን አለ በማለት የፈረሰውን ቅጥር ለመጠገን ተነሳ። እግዚአብሔርም ምን አደረገለት? አከናወነለት። ዛሬ በምድሪቷ ያለን መሪዎች እንደ ነህምያ ከሩቁ ወሬ ሰምተን ሳይሆን በዓይናችን ፊት በየዕለቱ የሚደረጉ ጦርነቶች፣ መለያየት፣ መፈነቃቀል፣ መጎዳዳት እጅግ የሚያሳስቡ እረፍት የሚያሳጡ ናቸው። ስለዚህ ለችግራችን መፍትሄ ያለው በእግዚአብሔር እጅ ብቻ ስለሆነ እኛ መንፈሳዊ መሪዎች መውሰድ የሚኖርብን እርምጃዎች እንደ ነህምያ ራሳችንን አዋርደን በጸሎትና በንስሐ ስለ ራሳችንና ስለ ሕዝባችን ኃጢአትና መተላለፍ በእግዚአብሔር ፊት በመውደቅ ለብሔራዊ ንስሐና እርቅ ከአሁን ጀምረን መዘጋጀት ይኖርብናል። በሚሊዮን የሚቆጠሩ ክርስቲያኖች በሚኖሩባት ኢትዮጵያ ጠይቁ ራሳችሁን። ሰላም ጠፍቶ ዕለታዊ ኑሯችን የፍርሃት፣ የረሃብ፣ የጥላቻ፣ የጦርነት መሆኑ የሚያሳየው በሕይወታችን ከእግዚአብሔር ጋር ያለን ህብረት በትክክለኛው መንገድ ላይ እንዳልሆነ አመላካች ነው። ብዙዎቻችን ከእግዚአብሔር ተለይተናል። ብዙ ጥላቻ። እሺ ምግብ ይጥፋ እንበል፣ ሰላምና ፍቅርና ሰላም እርስ በርስ መያያዝና መግባባት እንዴት ጠፋ? ያ ምግብ መጥፋት የመንግስት ችግር ነው እንበል። መንግስት አላቀረበም፣ ዘይቱንም አላቀረበም፣ ስንዴውንም አላቀረበም፣ ጤፉን አላቀረበም እንበል። ታዲያ ፍቅር ከመንግስት ነው የምንፈልገው? ምሕረትን ከመንግስት ነው የምንፈልገው? ፈውስን ከመንግስት ነው የምንፈልገው? መመለስን ከመንግስት ነው የምንፈልገው? ስለዚህ ወገኖቼ ከእግዚአብሔር ጋር ያለን ግንኙነታችን መስተካከል አለበት። የኢትዮጵያ ሕዝብ በስም ክርስቲያን ነኝ ማለትን አቁምና ወደ ሰራዊት ጌታ ወደ እግዚአብሔር ተመልሰ እውነተኛ ግንኙነት፣ እውነተኛ ህብረት ከሰራዊት ጌታ ከእግዚአብሔር ጋር ይኑረን። በዛን ጊዜ እንፈወሳለን። በዛን ጊዜ ምድራችን ትፈወሳለች፣ ህዝባችን ይፈወሳል እንጂ ላይ ላዩን በመሄድ የታመመ ልብ ይዘን የተቆጣ መንፈስ ይዘን አገርን መገንባት አንችልም። ስለዚህ ወገኖቼ ማሰብ አለብን። ክቡራትና ክቡራን፣ አሁን ማድረግ ያለብን በምድሪቱ እየሆነ ስላለው መፈነቃቀል፣ ደም መፋሰስ፣ የህዝብ መተረማመስ ምድራችን እንድትፈወስ የምሕረትና የእርቅ ቀን እናውጅ። ያን ጊዜ የሰማይ አምላክ ይሰማናል፣ ይቅር ይለናል። ስብራታችንንም ተሰብረናልና በፖለቲካውም በኢኮኖሚም ተሰብረናልና ይጠገናል። በዛን ጊዜ የኢትዮጵያ ሕዝብ ራሱን የሚያሸንፍበት፣ ጠላቱን የሚያቅፍበት፣ የተረሳውን የሚጠይቅበት፣ የወደቀውን የሚያነሳበት፣ የተጣላውን የሚያስታርቅበት ምድሪቷ ከነበረችበትና ካለችበት ከዘመናት ችግር የምትወጣበት ይሆናል። ይሄ ነው መንገዱ። ይሄ ነው መንገዱ። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 እስከ 20 ድረስ ነገር ግን ይላል የእግዚአብሔር ቃል፣ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ታረቁ። ኢትዮጵያ ከእግዚአብሔር ጋር ትታረቅ። በክርስቶስ ኢየሱስ ስም ትታረቅ ኢትዮጵያ። ኢትዮጵያ ተጣልታለች። ኢትዮጵያ ደምታለች፣ ተሰባብራለች። ስለዚህ ኢትዮጵያ ለኢትዮጵያ የሚያስፈልጋት ለሕይወቷ፣ ለታሪኳ፣ ለኢኮኖሚዋ፣ ለህብረቷ የሚያስፈልገው መፈወስ ነው። ታረቁ ከእግዚአብሔር ጋር፣ ታረቁ ከእግዚአብሔር ጋር። ስንታረቅ በዚያን ጊዜ ከእርስ በርስ ጋር መታረቅ ቀላል ይሆናል። እንተቃቀፋለን፣ እንዋደዳለን። ስም እየጠራን እገሌ ከዛ እገሊት ከዛ የሚባል ነገር ከንቱ ሆኖ ይቀራል። ወገኖቼ ይህንን ነገር እናስብና እናስተውል። በዚህ አውደ መሰረት በንስሐ የኢትዮጵያ ሕዝብ አስቀድሞ ከፈጣሪው ጋር ከታረቀ ከእርስ በርስ ጋር ለመታረቅ ቀላል ይሆናል። እኛም በምድር ላይ ማድረግ የሚገባንን ወንጌላችንን ይዘን እንደ ክርስቶስ አምባሳደሮች ለዓለም መፍትሄ መሆን እንችላለን። እኛ መፍትሄ መፈለግ የምንሮጥ አይደለንም። እኛ መፍትሄ መሆን የምንችል ነን። ምክንያቱም ሰማይና ምድርን የፈጠረ እግዚአብሔር ቃሉን ሰጥቶናልና ይህ ቃል መመሪያ ነው። ይህ ቃል እውነት ነው። ይህ ቃል ፍቅር ነው። ይህ ቃል እርቅ ነው። ይህ ቃል ከእግዚአብሔር ጋር አስታርቆን፣ ከእርስ በርስ ጋር አስታርቆን እኛን ሊባርከን ምድራችንን የፍቅር ምድር እንደታሰበውና እንደሚሰራበት የብልጽግና ምድር የሚያደርግ ከሁሉ የሚጀምረው ከልባችን ነው፣ ከእግዚአብሔር ቃል። ስለዚህም የምክክር ኮሚሽኑ የሚሰራው ስራ እንዲሳካ እኛ ካሁኑ ground work ኡን ልንሰራና ውጤቱ ፍሬያማ እንዲሆን መድረክን ማዘጋጀት አለብን፣ ይኖርብናል። ከሁሉ አስቀድመን ግን የምክክር ኮሚሽኑ የጀመረውን ስራ የተቀበለውን ኃላፊነት በሚገባ ይፈጽም ዘንድ ጸሎት በጣም የሚያስፈልገው መሆኑን መዘንጋት የለብንም። ለኢትዮጵያ የዘመናት ቅሬታ ሆነ የበደል ታሪክ ብሔራዊ መፍትሄ ይሆናል ተብሎ ሁሉን የሚያካትት ለምክክር የሚቀርብ አጀንዳ ማዘጋጀት ብዙ ማስተዋልና ግልጽነትን ይጠይቃል። ስለዚህም የኢትዮጵያ ሕዝብ በሙሉ ለዚህ መጸለይ ይኖርበታል። በሚያውቀው ቋንቋ ለብሔራዊ ምክክር ለማቅረብ የሚዘጋጁት አጀንዳ ለአገር ፈውስ ሲሉ የሚያደርጉት እንጂ ሌላ ቀርቶ ለእነርሱም ከባድ ሊሆን ይችላል፣ ከባድ ነው። ሆኖም የተሰማሩበት ስራ የኢትዮጵያን ፈውስና futurity የሚመለከት ስለሆነ እንደ ታማኝ ዜጋ ወደ ኋላ ሳይሉ ለተሰጣቸው የትውልድ ትውልድ ኃላፊነትና አደራ በታማኝነት መወጣት እንዲችሉ እግዚአብሔር እንዲረዳቸው እንጸልይ። አሁንም እግዚአብሔር ይርዳቸው፣ እግዚአብሔር ይርዳቸው። በሁሉ ነገራቸው እግዚአብሔር ይርዳቸው። የእግዚአብሔር እርዳታ ያስፈልጋቸዋል። እነሱ ራሳቸው ለመስማማት፣ እነሱ ራሳቸው ለመግባባት፣ እነሱ ለኢትዮጵያ የፈውስ ራዕይ እንዲያዩ፣ በዛ በፈውስ ራዕይ በታማኝነት እንዲሰሩ የእስራኤል ቅዱስ እግዚአብሔር ጸጋውን ያብዛላቸው። እግዚአብሔር ይርዳቸው፣ ይቀባቸው፣ ይጠቀምባቸው። ለኢትዮጵያ ፈውስ ለምክንያት ያድርጋቸው። እነርሱም የተሰጣቸውን ኃላፊነት በታማኝነት ለመወጣት የሚያቀርቡት አጀንዳ ሁሉንም የኢትዮጵያን ሕዝብ ያስደስታል ማለት አይደለም። አክራሪዎችን፣ ጽንፈኞችን የሚያስቆጣ ብዙ ውጣ ውረድ የሚያስከትል ሊኖር ይችላል ይሆናል። ደግሞ ምንም አትጠራጠሩ። ይህ ለኮሚሽነሮቹ ከባድ ሸክም ስለሚሆንባቸው ለእነርሱ ጥበቃና ለጤናቸው እንዲሁም ለቤተሰቦቻቸው በሚገባ መጸለይ አለብን። የጠላት ፍላጻ ጠላት ስለማይተኛላቸው፣ ጠላት ፍላጻውን ስለሚወረውርባቸው ሌላ ቀርቶ ለጤናቸው እንኳ መጸለይ ያስፈልገናል። በኤፌሶን ምዕራፍ 6 ቁጥር 12 ላይ መጋደላችን ከደምና ከስጋ ጋር አይደለምና ይላል ጳውሎስ፣ ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ይላል። እንደዚህ ይላል እና ስለዚህ እኛ አሁን እርግጥ ነው ተጋድሏችን ከስጋና ከደም ጋር አይደለም። ጳውሎስ እንዳለው ከስጋና ከደም ጋር አይደለም። ኦሮሞ ስጋና ደም ነው። አማራ ስጋና ደም ነው። ትግሬ ስጋና ደም ነው።
ጦርነታችንን የስጋና የደም ጦርነት አደረግን። ሶማሌ ስጋና ደም ነው። ሁሉም ብሔር ብሔረሰብ በአጠቃላይ የሰው ዘር በሙሉ ስጋና ደም ነው። ጠላቱም አንድ ነው። እርሱም በዓይን የማይታይ ሰይጣን ነው። ስጋና ደም ይተላለቃል ዝም ብሎ ምክንያቱን አያውቅም። ስጋና ደም ዝም ብሎ ይተላለቃል። ምክንያቱ ግን የሚያዋጋ አለ። ህዝባችን የሚተላለቀው ወንድም ወንድሙን የሚያርደው ስጋና ደምን ተጠቅሞ ከሚሰራው ከጨለማ ዓለም ከሚወረወርበት በአጋንንት ሐሳብና ፍላጻ ተይዞ ነው። የኢትዮጵያ ሕዝብ አስተውል። ሁላችንም ስጋና ደም ነን። ከጥላቻችን በስተኋላ፣ ከጦርነታችን በስተኋላ፣ ከዘረኝነታችን በስተኋላ፣ ከቂም በቀላችን በስተኋላ ያለው ምንጩ ከማንም አይደለም ከሰይጣን እንደሆነ ማወቅና መንቃት ይኖርብናል። እያንዳንዳችን የሰው ጠላት እንደሌለን ጠላታችን ከሰው ጀርባ በመሆን ስጋንና ደምን ተጠቅሞ የሚያገዳድለን በዘረኝነት በጥላቻና በአክራሪነት የሚያጨራርሰን የአጋንንት አሰራር የሰይጣን አጀንዳ እንደሆነ መገንዘብ ይኖርብናል። የሚያስቆጣ አጋንንት ነው። ዘረኛ ያደረገ አጋንንት ነው። ስማ፣ አንተ አማራ፣ አንተ ኦሮሞ፣ አንተ ትግሬ፣ አንተ ሌላም ከሆንክ ሌላም፣ አንተን ያጣላ ምንድን ነው? ስጋና ደም ሳይሆን በዛ ሆኖ የሚሰራብህ አንተንም የሚጠቀም አጋንንታዊ ሰይጣናዊ ስራና መንፈስ ነው። እውነቱን ልንገርህ፣ አዎ እኛም ራሳችንን ለዚህ ሰለባ እንዳንሆን ልንጠነቀቅ ይገባናል። ከዚህ ከጨለማ ስራ፣ ከዚህ ከጨለማ ዓለም ልንጠነቀቅ ይገባናል። ወገኖች ተጠንቀቁ፣ ተጠንቀቁ። በተለይ የእግዚአብሔር ሕዝብ በቤተ ክርስቲያን ውስጥ ያላችሁ ቁጭ ብላችሁ በሰው ላይ የምትቆጡ፣ የምትናደዱ፣ ጦርነትን የምታውጁ፣ በዘረኝነት የምትለያዩ ተጠንቀቁ። ከኋላችሁ ያለው ጠላት ነው። የሚዋጋ ጠላት ነው። የሚያጣላ የሚያለያይ ጠላት ነው። ሰይጣን ነው። የእግዚአብሔር ቃል እንዲህ ብሏል። የኔ አይደለም፣ ይሄ እግዚአብሔር ነው ያለው። እውነተኛ ጠላታችንን ማወቅ ወገኖቼ በግድ ይኖርብናል። ይህም ጠላት ስጋ ለባሽ ሳይሆን በሰዎች ጀርባ ሆኖ የሰዎችን ማንነት በመቆጣጠር የሚሰራ ነፍሰ ገዳይ የሆነ ሰይጣን ነው ብያችኋል። ስለዚህ ኢትዮጵያ በእውነት ትፈወስ ዘንድ በአሁኑ ጊዜ ከልብ የሆነ የእግዚአብሔር ሕዝብ ጸሎት አጥብቆ ያስፈልጋታል። ስለዚህም አንደኛ በጦርነት ትራማ ውስጥ ላለፉና አሁንም በዛ ውስጥ ለሚገኙ ወገኖቻችን፣ ዜጎቻችን ለእነርሱና ለቤተሰቦቻቸውም ፍጹም ፈውስ በግለሰብ፣ በቤተሰብ፣ በሀገር ደረጃ እንዲሆን ከልብ እንጸልይላቸው። ጦርነት ሄዶ ሳይጎዳ የሚመለስ የለም። ጦርነት ሄዶ psychologically፣ emotionally፣ spiritually፣ physically ሳይጎዳ የሚመለስ የለም። ከሞት ቢተርፍም ወደ ሀገር በሚመለስበት ጊዜ ይህ ነገር ይከተለዋል። ሲተኛ በእንቅልፉ በዚህ በቅዠት ይከተለዋል። ስለዚህ ለእናንተ እነዚህን ሰዎች በፍቅር መያዝ፣ ለእነሱ መጸለይ፣ እነሱ መፈወስ አለባቸው። በቤታቸው፣ በትዳራቸው፣ በልጆቻቸው ጸሎት ያስፈልጋቸዋል። ስለዚህ የጦርነት ትራማ ቀላል አይደለም ነው የምላችሁ። እግዚአብሔር ማስተዋልን ይስጠን። ሁለተኛ ቶሎ ብለን ውሎ ሳያድር ጦርነቱ እንዲቆምና ብሔራዊ ንስሐና እርቅ እንዲደረግ ህዝባችንን ለንስሐና ለእርቅና ለንስሐ ለሰላምም እንዲነሳሳ እንጸልይ። ህዝባችንን እግዚአብሔር ያነሳሳው። ህዝባችን ፍቅርን በመፈለግ፣ ሰላምን በመፈለግ፣ እረፍትን በመፈለግ ይነሳሳ፣ ይጸልይ። ስለዛ መጸለይ አለብን። በሶስተኛ ደረጃ ኮሚሽነሮቹ ለተሰጣቸው አደራ በታማኝነት በመሰጠት በእውነት ላይ ተመሰርተው በመቻቻልና በመከባበር የተሰጣቸውን አደራ እንዲወጡ እግዚአብሔር ብቻ እንዲረዳቸው አጥብቀን እንጸልይላቸው። እግዚአብሔር ብቻ ይርዳቸው። እግዚአብሔር ብቻ ይጠብቃቸው። እግዚአብሔር ብቻ ያስታጥቃቸው። በእውቀት፣ በማስተዋል፣ በፍቅር፣ በእውነት፣ በየዋህነት እግዚአብሔር ይሙላቸው። እግዚአብሔር ይጠቀምባቸው። በአራተኛ ደረጃ ለጠቅላይ ሚኒስትሩና ከእሳቸው ጋር ለሚሰሩ ሚኒስትሮች፣ ቀጥሎም ለፓርላማዎች፣ እንዲሁም በአሁኑ ጊዜ በስልጣን ላይ ላሉ ሁሉ ከእግዚአብሔር ምሪትን ጥበብንና ማስተዋል እንዲሰጣቸውና ለምድራችን ፈውስ ምክንያት አድርጎ እንዲጠቀምባቸው እንጸልይላቸው። አዎ፣ አሁን በስልጣን ላይ ያሉት በጌታ በኢየሱስ ክርስቶስ ስም ተነክተው የፍቅር ሰዎች፣ የምሕረት ሰዎች እንዲሆኑ፣ ሌቦች እንዳይሆኑ፣ አታላዮች እንዳይሆኑ፣ ዘረኞች እንዳይሆኑ፣ አጭበርባሪዎች እንዳይሆኑ፣ የመንግስትን አደራ የሕዝብን አደራ የሚጠብቁ እንዲሆኑ በጌታ በኢየሱስ ክርስቶስ ስም እንጸልይላቸው። የሰራዊት አምላክ እግዚአብሔር ከነሱ ጋር ይሁን። በአምስተኛ ደረጃ ለእኛና ለሚቀጥለው ትውልድ እውነተኛ መግባባትና ሰላም እንዲሆን፣ ጦርነት ከምድራችን ለዘላለም ታሪክ እንዲሆን እንዲወገድ፣ የብሔር ፖለቲካና የክልል አስተሳሰብ ከሕዝባችን ታሪክ ለዘላለም እንዲወገድ እንጸልይ። ይሄ ወገኖቼ፣ ይሄ የዳር ድንበር ጉዳይ እያለ ኢትዮጵያን ለመቀራመት እየተሯሯጥን ከኢትዮጵያ ጦርነት ይጠፋል ብለን ማሰብ ሞኝነት ነው። የብሔር ፖለቲካ፣ የአካባቢ የዞን ፖለቲካ አይደለም የሚያስፈልገን። የኢትዮጵያ ፖለቲካ ነው የሚያስፈልገን። የሚያስፈልገን የኢትዮጵያ ፈውስ ነው። የሚያስፈልገን ኢትዮጵያ አንድ ሆና፣ ህዝቡ አንድ ሆኖ፣ ሰው እንደፈለገ ሄዶ፣ እንደፈለገ ሰርቶ፣ እንደፈለገ ኑሮ ኖሮ አገሩን ወዶ ነዋሪ እንዲሆን፣ አሁን ያለው ክልል፣ አሁን ያለው ዳር ድንበር፣ አሁን ያለው የመሬት ይዞታ ለዘላለም መለወጥ አለበት። በህግ መለወጥ አለበት እንጂ እኛ ስለ አንድ አካባቢ፣ ስለ አንድ ሁኔታ እያሰብን፣ ስለ አንድ መንደር እያሰብን ጦርነትን እያወጅን ልንኖር አንችልም። ልጆቻችን በዚህ መቀጠል አይችሉም። ዘመኑ 21ኛው ክፍለ ዘመን ነው። ስለዚህ በዚህ ላይ የእስራኤል ቅዱስ እግዚአብሔር ማስተዋልን ይስጠን። የዘላለም እግዚአብሔር፣ የዘላለም እግዚአብሔር በዚህ ሁሉ ውስጥ ሁላችንም የድርሻችንን እንድናደርግ ማስተዋልን፣ ፍላጎትን፣ ጸጋን ያብዛልን። እግዚአብሔር ኢትዮጵያ ይባርክ። እግዚአብሔር እናንተን ባርኮ በእናንተ በኩል ኢትዮጵያ ይባርክ። እግዚአብሔር ቤታችሁን፣ ኑሯችሁን፣ አስተሳሰባችሁን፣ አመለካከታችሁን ይባርክ። እግዚአብሔር ባርኮን ለምድራችን ለሕዝባችን ለበረከት ያድርገን። በጌታ በኢየሱስ ክርስቶስ ስም ተባረኩ። በጣም እወዳችኋለሁ። በጌታ ሰላም ሁኑ።
Oh El Shaddai, እግዚአብሔር ሁሉን ቻይ፣ El Shaddai,